ሰላም ሰላም የሀገሬ ልጆች እንዴት አላችሁ? ሁሉ ሰላም ነው ወይ? እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። ዛሬ የምንሰራው ቁርስ ነው። ያ ቁርስ ደግሞ ምንድነው? የተከካ የክኩ ባቄላ ማለት ነው። ፉል፣ የባቄላ ፉል የተከካው እንደ ጉልባን የምንጠቀመው የነበረው ማለት ነው። እሱን ፉል እንሰራለን ማለት ነው። ያንን ለመስራት ደግሞ የሚያስፈልጉን ግብአቶች እዚህ ጋር አሉ። እነሱን ግብአቶች ደግሞ እነግራችኋለሁ ማለት ነው። እዚህ ጋር ቀይ ሽንኩርት አለኝ፣ ቲማቲም፣ ነጭ ሽንኩርት አለኝ። እዚህ ጋር ቃሪያ አለኝ፣ ሽንኩርት አለ። እኔ ይሄ bell pepper ነው ያኛውን ትልቁን ቃሪያ የተጠቀምኩት። እዚህ ጋር ደግሞ አጥቤ የተቀቀለ ነው ክኩ ባቄላ ማለት ነው። Olive oil አለኝ፣ ጨው አለኝ። ስለዚህ አሁን ደግሞ ወደ አሰራሩ እንሂድ። ሽንኩርታችንን እንጨምራለን። ዘይት እንጨምራለን። ሽንኩርቱን በዘይቱ በደንብ እንጠብሳለን ማለት ነው። ተጠብሶልናል። ቲማቲም እንጨምራለን። ቲማቲሙ ከሽንኩርቱ ጋር እንዲጠበስ እንከድናለን። ትንሽ ነጭ ሽንኩርት፣ እንደዚህ ቆንጆ ሆኖ ተጠብሶልናል። አሁን ምን እናደርጋለን?
በርበሬ፣ የወጥ በርበሬ ቅድም አላሳየውም ነበር። የወጥ በርበሬ ትንሽ እንጨምራለን። ትንሽ ደቂቃ በርበሬውን እናበስለዋለን። ትንሽ ጨው፣ እኔ እዚህ ጋር ላይ የሞቀ ውሃ አለኝ። እሱን ትንሽ ጨምራለሁ፣ በርበሬውን በሰል እንዲያደርግልኝ። አሁን ያዘጋጀሁትን ባቄላውን እጨምራለሁ ማለት ነው። ትንሽ ጨው ጨምር። Ready ሆኖልናል ማለት ነው። እኔ ውሃ አልጨምርም፣ ምክንያቱም እንትኑ ሳበስለው ላላ አድርጌ ነው ያበሰልኩት ክኩን ማለት ነው። አሁን ready ሆኖልናል ማለት ነው። በዚች ላይ በፉል ማቅረቢያ ላይ በዚች ላይ እገለብጣለሁ ማለት ነው ለማቅረብ። እሺ፣ በዚህ መልኩ ተዘጋጅቶልናል ማለት ነው። ልክ እንደዚህ ማለት ነው። እዚህ ላይ ምን አደርጋለሁኝ? ቅድም ያዘጋጀሁትን ሽንኩርት፣ ቃሪያ እጨምራለሁ ማለት ነው። እሺ፣ አሁን ሁሉ ነገር ready ሆኖልናል፣ እናቀርባለን ማለት ነው። እሺ፣ ተመልሼ መጥቻለሁ። የሰራነው ፉል ይሄን ይመስላል። እንደዚህ ይሄንን ይመስላል። ኢትዮጵያ እንደዚህ እየተንተከተከ እንደዚህ ነው የሚቀርበው። እኔ ባደግኩበት ማለት ነው። Specially መርቲ ተወልዶ ያደገ ሁልጊዜ ሲነሳ ትዝታ መርቲ ነው እንግዲህ ትዝ የሚለኝ። ስለዚህ ዛሬ እስቲ ይሄንን ትዝታ ለሁላችሁም share ላድርግ ብዬ ነው። እኔ ግን እዚህ ላይ ትንሽ cilantro እላዩ ላይ ጨምራለሁ። Cilantro ማለትም እንትን የድንብላል ቅጠል ማለት ነው። ደስ ይለኛል እኔ ይሄንን ስጨምር ማለት ነው። በጣም ያምራል ሲታይ። እንግዲህ ኢትዮጵያ በነጭ ዳቦ በትኩስ ትኩስ ዳቦ በዛ እንበላ ነበር። ዛሬ ደግሞ ይኸው brown bread ነው እኔ ደግሞ ያለኝ። ባለን ደግሞ መጠቀም እንችላለን ማለት ነው። እንደዚህ አድርገን ደግሞ ቀለል አድርገን ቁርሳችንን መጠቀም እንችላለን ማለት ነው። ለጤናችንም ጥሩ ነው፣ ተስማሚ ነው፣ ጥሩ ምግብ ነው። ሰርታችሁ ተጠቀሙ እላለሁ። ይህንን የባቄላ ክኩን ማግኘት ለምትፈልጉ በዚህ እኔ ባለሁበት state ላይ ያላችሁ ከ farmers market ላይ ማግኘት ይቻላል። ከ DeKalb ላይ ማለት ነው። ከዛ ነው ያገኘሁት። ከዛ ወስዳችሁ መጠቀም ትችላላችሁ። እና ይሄን ይመስላል የዛሬው ቁርስ። እንቅመሰው፣ አብረን እንቅመስ እስቲ። እኔ እስክቀምሰው በጣም ጓጉቻለሁኝ እና እስቲ እንደዚህ ወጋ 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 ይደረጋል። እንብላ። በጣም ነው የሚጣፍጠው። ሰርታችሁ ተጠቀሙ። በጣም አሪፍ ነው። ጊዜያችሁን ሰጥታችሁ ደግሞ ስላያችሁ በጣም አመሰግናለሁ። ከዚህ ቀደም ባሉትን ቪዲዮዎች ሁሉ share ያደረጋችሁ፣ comment ያደረጋችሁ፣ subscribe ያደረጋችሁ ሁላችሁ በጣም ላመሰግናችሁ እወዳለሁ። ብርታት እየሆናችሁ ስላለ በጣም thank you ልላችሁ እወዳለሁኝ። ይህን የመሰለ ቁርስ እንግዲህ ሰርታችሁ ተጠቀሙ እላለሁ። እኔ ይሄንን ፉል ሳየው በጣም ብዙ ትዝታ አለብኝ እና ትወዱታላችሁ። ሰርታችሁት ሞክሩ። በጣም አመሰግናለሁ ስለሰጣችሁ ጊዜ። Thank you, bye.